ወበረካቱ። ውድና የተከበራችሁ ክንፈ ዩቲዩብ ተከታታዮች ውድ ጓደኞች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። እንዴት ናችሁ? حبايبي في الله ከኔ ጋር ሁሉ ሰላም ነው፣ ሁሉ መልካም ነው። ለቻናሌ አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁ አበረታቱኝ። ለዛሬ እንግዲህ ይዤላችሁ የመጣሁት መረጃ ሰበር መረጃ በጎንደር ፋሽንቱ የአብይ አህመድ ጎንደር የሚመጣ እጁን ሊሰጠን መሆን አለበት። አንቀን ልንይዘው እየጠበቅነው እንገኛለን። የአማራ ፋኖ ጎንደር እዝ ዋና አዛዥ አርበኛ ሀብቴ ወልዴ። አማራ ፋኖ ጎንደር እዝ ከፍተኛ ወታደራዊ አዛዦች ባወጡት የውጊያ እቅድ ጎንደር ከተማ ዙሪያ ልዩ ጀብዱ መስራት ላይ ነው። በውጊያው የአማራ ፋኖ በጎንደር አጼዎች ክፍለ ጦር በመሳተፍ ላይ መሆናቸው ታወቀ። ይህ በአይነቱ ልዩ የሆነው ውጊያ በከፍተኛ የውጊያ ጥበብ በመመራት ላይ እንዳለ፣ በዚህ ውጊያ ኢላማ ውስጥ የገቡት በከተማዋ ዙሪያ ያሉ የጠላት ወታደራዊ ካምፖችና የአጼ ቴዎድሮስ አውሮፕላን ማረፊያ ነው። የአማራ ፋኖ ጎንደር እዝ ዋና አዛዥ አርበኛ ሀብቴ ወልዴ ፋሽንቶ አብይ አህመድ ጎንደር እንደሚመጣ መረጃ ደርሰውናል። ጎንደር የሚመጣው እጁን ሊሰጠን መሆን አለበት። አንድ ቀን ልንይዘው እየጠበቅን እንገኛለን በማለት ገልጸዋል። ዋና አዛዥ አክሎም በአሁኑ ሰዓት አጼ ቴዎድሮስ አውሮፕላን ማረፊያ ላይ እየተፋለምን ነው፣ ውጊያው ይቀጥላል በማለት ስለ ውጊያው ሁኔታ አብራርቷል። በዚህ ውጊያ ወንድማችን ብርጌድ በጀግንነት በመፍለም ላይ መሆናቸውን የደረሱ መረጃዎች ያመለክታል። የጠላት ጦር ሙትና ቁስለኛ ሆኗል። የውጊያው ገዥ ቦታ ጥሎ ወደኋላ እየፈረጠጠ ነው። በዋና አዛዦች ካምፕ ውስጥ ከባድ መሳሪያዎችን ወደ ንጹሃን በመተኮስ ላይ ይገኛል። ከሰሞኑ በተከታታይ ወታደራዊ አንቶኖቮች የብልጽግና ሰራዊት ወደ ጎንደር ከተማ መግባቱን ይታወቃል። ተማሪዎች አልተለቀቁም። ባለፈው ሳምንት ዩኒቨርሲቲ ተማሪዎች እና ሌሎችም ተሳፋሪ መንገደኞች በኦሮሚያ ክልል ገብረ ጉራቻ ተለቀቁ ቢባልም እንዳልተለቀቁ የውስጥ መረጃዎች ጠቁመውናል። በትናንትናው ዕለት በኦሮሚያ ክልል የጸጥታ ኃይል የገብረ ጉራቻ የታገቱ በ167 ውስጥ ለ167 ተማሪዎች የጸጥታ ኃይል አስለቅቋል ቢልም የተለቀቀ አንድም ተማሪ አለመኖሩን ለድራማ በሚያመች መልኩ ሰነድ ተሰንዶ መሰራጨቱ የመረጃ ምንጮች ጠቅሰውናል። የኦሮሚያ የጸጥታ ኃይል አፈኑ የሸኔ ታጣቂዎች ለተማሪዎቹ ማስለቀቂያ ረብሻ ገንዘብ መጠየቃቸው ተከትሎ በማግስቱ አስለቅቄያለሁ በሚል የተሳሳተ መረጃ ነው በማለት ምንጮቹ ገልጸዋል። የጸጥታ ኃይሉ እንደሚለው ታግተው ከነበሩ ከ167 ተማሪዎች ውስጥ 160ዎቹ መለቀቃቸውን የኦሮሚያ ክልል ሲያስታውቅን በሰባቱ ተማሪዎች የቀሩትን ለማስተባበያ ወይም ለሚጠይቁ ኃይሎች እናንተ ከሰባቱ ተማሪዎች ውስጥ ነው ለማለት የሚያመች ሁኔታ ውስጥ መሆኑን ታክሏል። ባለፈው ሳምንት ከደባርቅ ዩኒቨርሲቲ ትምህርታቸውን አጠናቀው ወደ መኖሪያ ቤታቸው ሲመለሱ ከነበሩት 160 ተማሪዎች መካከል 167 160ዎቹ መለቀቃቸውን የኦሮሚያ ክልል መንግስት ኮሚኒኬሽን አገልግሎት ቢሮ ኃላፊ አንደኛው ለአሻም ቲቪ መናገር ተሰምቷል። ነገር ግን ይህ ዜና የውሸት ፕሮፓጋንዳ ነው፣ አንድም የተለቀቀ ተማሪ የለም። ሙሉ ሰው ድጋሜ ነገሩን በትኩረት ሊያዩ ይገባል በማለት ተናግረዋል። ድል ለአማራ ፋኖ፣ ድል ለነበልባሉ ፋኖ እያላችሁ ሁላችሁም like አድርጉ ማለት ነው። ቤተሰቦቼ like፣ share፣ subscribe ያደረጋችሁ አበረታቱኝ። ሀገራችንን ሰላም ያድርግልን፣ አንድነትን፣ ፍቅርን፣ መተሳሰብን ያምጣልን። ዘር ለዘር መባላትን አስወግዶ ሰላም ያድርግልን ሀገራችንን። እና ውዶች እናንተም like፣ share፣ subscribe ማድረጋችሁን አትርሱ። በያላችሁበት አላህ ይጠብቃችሁ። የአላህ ራህመት እዝነት አይለያችሁ ማለት ነው። ለሀገራችንም ዱአ አድርጎ ውዶችዬ አዳዲስ መረጃዎች እንዲደርሷችሁ like፣ share ማድረጋችሁን አትርሱ ማለት ነው። ኢንሻአላህ በቀጣይ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።